አሁን በመስጂዱ ሙሉ ያለውን ሰው ሁሉ interview ብናደርገው هل تحب الله ورسوله፣ አላህንና መልእክተኛውን ትወዳለህ አትወድም? በአጭር ጥያቄ ትወዳለህ አትወድም ብንለው የሁሉም መልስ የሚሆነው ምንድን ነው? እወዳለሁ ነው። አልወድም የሚል አንድም ሰው በ interview ደረጃ ላናገኝ እንችላለን። በተግባር ደረጃ ግን አላህን እወዳለሁ እያለ አላህ ያዘዘውን የማይፈጽም ከሆነ፣ አላህን መልእክተኛውን እወዳለሁ እያለ መልእክተኛ ያዘዙትን እጅ እጅ የሚለን ከሆነ ይሄ ነው እንደ ውዴታ። لو كان حبك صادقا لأطعته፣ ውዴታህ እውነተኛ ቢሆን በሆነ ኑሮ በታዘዝከው ነበር። إن المحب لمن يحب مطيع፣ ወዳጅ ለወዳጁ ታዛዥ ነውና። በረመዳን ስም ቁጭ ብለው ጫት እየበሉ ተከታታይ ድራማ እያዩ የሚያነጉ ሰዎች አሉ። እነሱን ጓደኛ እንዳትሆን። በረመዳን ሰዓት ስራ ተሆነ ስራ ነው፣ ስራ ትሰራለህ አላህ በወደደውና በፈቀደው መንገድ። تعصي الإله وأنت تزعم حبه وهذا في القياس شنيع። አላህን ታምጻለህ ደግሞ እወደዋለሁ ብለህ ትሞግታለህ። ይሄ እንደው እወደዋለሁ የምትለውንና ማመፅህን ትናነጻጽረው አሳፋሪ ነው ተግባሩ ራሱ። አንድ የወደዳት እንስት ያፈቀራት ሴት ይሄንን ግዛልኝ ብትለው እምቢ አይልም። ሊአነሁ ዩሒቡሃ ይወዳታል። እንዳውም ግዛልኝ ተማለቷ በፊት ይሄ ሊያስፈልጋት ይችላል እያለ ይገዛል አይደል? ሊአነሁ ዩሒቡሃ ስለሚወዳት እንኳን ትእዛዟን ሊነቅፍ ቀርቶ ወይም ትእዛዙን ሊነቅፍ ቀርቶ ማለት። ከዛ ውጭ ግን ዝም ብሎ ቁጭ ብሎ ጉንጭ የሚያለፉ በወሬ አሉ። ካፌ ላይ ሊሆን ይችላል፣ ሊጠጡ ሊበሉ አይደለም። ረመዳን ነው፣ አይበላም አይጠጣም። ግን ወቅት ለመግደል እዛ ቁጭ ብለው ትንሽ እዚህ ጋር ባንበላም ባንጠጣም ጾመኛ ስለሆን ትንሽ እናውራ ይሉ የሚሉ እንደዛ ያለ ሰዓት አላቸው። መጥተው መስጂድ ቁርአን መቅራት አለባቸው። ከዛም ሰዎች እንወዳለን አላህን ባሉ ጊዜ በውሸት አላህ Subhanahu Wa Ta'ala ይሄ ዲዓ ብቻ እንደሆነ ወድዓዋ ኢለም ዩቂሙ ዐለይሃ በይነተን ፈአስሐቡሃ አድኢያኡ ነው። ሙግት የሞገቱት ሰዎች ማስረጃ ታላቀረቡ ሙግት ብቻ ነው የሚሆነው ማለት ነው። ሽርክ ወይም ክህደት ሳናውቀው ሊገባብን ይችላል እና ሳናውቀው ሊገባብን እንዳይችል ለማድረግ የኛ ጥንቃቄ ወሳኝና ወሳኝ ነው። ይሄ ነገር እያለ የምንሰራቸው መልካም ስራዎች ውጤት አልባ ለመሆናቸው አላሁ ስብሓነሁ ወተዓላ በተከበረው ቃሉ ሲናገር መተሉ الذين كفروا أعمالهم كسراب بقيعة يحسبه الظمآن ماء حتى إذا جاءه لم يجده شيئا በማለት ይናገራል። እነዛ የካዱ ሰዎች ከፈሩ የሚለው ኩፍር የሚለው ቃል ሽርክ የሚለው ቃል ጋራ ተዛማጅነት ያለው ቃል ነው። እንደ ኢማንና ኢስላም እንደሚሉት ቃላቶች ነው። ኢስላም፣ ኢማን፣ ኩፍር፣ ሽርክ የሚሉት ቃላቶች አንደኛው ብቻውን ተተጠቀሰ ሁለቱንም የሚይዝ፣ ሁለቱም ጎን ለጎን ተተጠቀሱ የራስ የራሳቸው ማዕና ያላቸው ከሚባሉት ቃላቶች ነውና መተሉ الذين كفروا أعمالهم كسراب بقيعة ስንል የተጠቀሰው ኩፍር ነው፣ ግን ሽርክም እዚህ ውስጥ ይገባል ማለት ነው። ሽርክ እንግዲህ ብዙ ኬዞችና ወይም ብዙ መንገዶች አሉት። በሁሉም መልኩ ልንጠነቀቀው ይገባል። አልያ የምንሰራቸው መልካም ስራዎች ምን ይሆናሉ ይላል አላህ Subhanahu Wa Ta'ala كسراب بقيعة ሜዳ ላይ በሩቅ እንደሚታየው ሲሪብዶ ወይም ደግሞ የሐራራ መንቀጥቀጥ ነው የሚመስለው። ውሃ የጠማው ሰው ውሃ ነው ብሎ በሩቁ ሲመለከተው እንደሚያስበው ከዛም ለመጠጣት አጠገቡ በሄደ ጊዜ ውሃ ሳይሆን እንደሚያገኘው ምሳሌ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ተውሂድ ላይ ትኩረት መስጠት አይገባንም። አቂዳ ላይ ትኩረት መስጠት አይገባንም። ሌሎቹ ስራዎች ሁሉ ያለዚህ ባዶ መሆናቸውን እየተነገረን አይደለም። ይሄ መጀመሪያው ረመዳንንም ልንቀበልበት፣ ረመዳንንም ልንጨርስበት፣ ህይወታችንንም በሙሉ ልንጨርስበት የሚገባ በእኛ ላይ ግዴታ የሆነ ተግባር ወይም ጉዳይ መሆኑን በተገቢው መቀበል ይጠበቅብናል። ሌላኛው አላህ Subhanahu Wa Ta'ala የባለ ብዙ ጸጋ ባለቤት ማድረጉን ልናስታውስና ልናስተነትን ይገባል። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ የአላህ ስብሓነሁ ወተዓላን ውለታ ጸጋዎች ያደረገላችሁን ነገር ብትቆጥሩት አትዘልቁም። የተባልንለት ጸጋ ብዙ አለኛ ጋር፣ ያንን አስታውሰን በመጠኑም ቢሆን አላህ ስብሓነሁ ወተዓላን ልናመሰግን ይገባል። ትልቁ ጸጋ ምንድን ነው ከተባለ ለኢስላም ባለቤቶች መሆን ነው። ኢስላምን የያዝን መሆናችን በራሳችን ፍላጎት ሳይሆን በአላህ ስብሓነሁ ወተዓላ ፍቃድ ኢስላምን እንድንቀበል ማድረጉ ማለት ነው። ይሄ ትልቅ ጸጋ ነው፣ ለኛ የተሰጠን ጸጋ ነው። እኛ ዛሬ እንደ ቀላል የምናየው ግን ሰዎች ያላገኙት የሆነ ትልቅ ጸጋ ነው። ስንትና ስንት ሰው ነው በምድር ላይ ሸሃደተ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ የሚለውን የቃል ምስክር የተዘጋበትና የተከለከለ ሰው ስንት አለ። ከዛ አንጻር እኛን ስናነጻጽር ባለ ትልቅ ውለታዎች ነን ማለት ነው። ምክንያቱም ይህንን የቃል ምስክር ያልያዘ ሰው ጌታው ጋር መገናኘት አይችልም፣ ጀነት መግባት አይችልም። ሊአነሃ ሚፍታሑ አልጀና፣ ከሊመቱ ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ከሊመቱ ሸሃደተይን ሚፍታሑ አልጀና፣ የጀነት መክፈቻው ነው። ይህንን ያልተናገረ፣ በመድልሏ ያልተገበረ፣ ይህንን ማዕናዋን ያላመነ ሰው ጀነት ይገባል የሚባል ሰው አይደለም። ይሄ የተዘጋበት ስንት ሰው አለ። በዚህ ጸጋ አላህ ስብሓነሁ ወተዓላ ልናመሰግን ይገባል። ይሄ የአላህ መምራት የአላህ ማቅናት ከኛው ጋር ከህይወታችን ጋር አብሮ የሚቆይ እንዲሆንልን ማመስገን ይገባል። ሊአነ ሹክረ ሙቀይዱን ሊኒዓም፣ ማመስገን ጸጋዎችን አስሮ እንዳይሄዱ ያደርጋል። እንዳውም ተማሰርና እንዳይሄዱ ተማድረግን ባሻገር ሌላ ጸጋዎች እንዲመጡ ያደርጋል። ሹክር ማለት ነው። ለምሳሌ ከኢስላም ባሻገር ብዙ ባለጸጋዎች አድርጎናል። በሀገራችን ላይ ሰላምና የተረጋጋ ህይወት እንድንኖር አድርጎናል። ትናንት ያለፈው ጋር ስናነጻጽረው ማለት ነው። ትናንት ያለፈውን ማስታወስ አለብን። ተረጋግተን በዚህ መልኩ መስጂድ ጀማዓ መስገድ አልቻልንም ነበር። ተረጋግተን ዱንያዊ የሆኑ ሱቆቻችንን ስራዎችንን መከወን አልቻልንም ነበር። አላሁ ስብሓነሁ ወተዓላ ቢቁድረቲህ በአቅሙ ያንን ፈተና ገለል አድርጎ ዛሬ የሰላም አየር እንድንተነፍስ አድርጎናል። የሲሳይ ስፋትንም እንዲሁ ለግሶናል፣ ችሮናል። የሰውነት ጤንነትንም እንደዚሁ ለግሶናል። ስንት ወደ ሆስፒታል ጎራ ብትሉ የታመሙ አካላቶች አሉ። ጀማዓ የናፈቃቸው፣ ቁርአን መቅራት የናፈቃቸው፣ ዒባዳዎች በአጠቃላይ የናፈቃቸው ስንት ማህበረሰቦች አሉ። ተነዛ በተሻለ መልኩ ጤናማ አድርጎናል። ይሄ ትልቅ ጸጋ ነው። ዋጅቡን አሽክሩ ቢልቀውል ወልፊዕል ዐለይና፣ በእኛ ላይ በተግባርም በንግግርም አላህ ስብሓነሁ ወተዓላ ልናመሰግን ግዴታ ነው። ትልቁ ምስጋና ደግሞ ምንድን ነው? አዎ ጸጋ ባለ ጸጋዎች ነን። አላህ ችሮልናል፣ ለግሶልናል፣ ልናመሰግነው ይገባል። እንዴት እናመስግነው? በምን መልኩ እናመስግነው? ትልቁ ማመስገኛው ምንድን ነው ወደሚለው ስንሄድ አዕዘሙ አንዋዕ ሹክሪ ጣዓቱላሂ ዐዘ ወጀለ ወጅቲናቡ ነዋሂህ። ትልቁ ምስጋና ይህ ነው፣ አላሁ ስብሓነሁ ወተዓላን መታዘዝ። ቁል አጢዑ ላህ ወረሱለ ለዓለኩም ቱፍሊሑን፣ በል አላህን ታዘዙ መልእክተኛውንም ታዘዙ ስኬታማ እንድትሆኑ። አልፈውዝ ለዓለኩም ቱፍሊሑን፣ አልፈላህ ሁወ አልፈውዙ ቢልጀና ወነጃቱ ሚነ ናር። ፈላህ ማለት ይህ ነው፣ ጀነትን ማግኘት ከእሳት ነፃ መሆን። ይህ ትልቅ እድል ነው። ይህንን እድል እንድታገኙ መንገዱ የትኛው ነው ብሎ ጠቆመን አላህ ስብሓነሁ ወተዓላ ጣዓቱላሂ ወረሱሊህ፣ አላህንና መልእክተኛውን መታዘዝ፣ ወጅቲናቡ ነዋሂህ፣ እሱ የከለከለውን መጠንቀቅና መከልከል። ሌላኛው በእኛ ላይ የዋለልን ጸጋ ህይወታችንን አርዝሞ እንደዚህ ያሉ መልካም አጋጣሚዎች እንደ ረመዳን ያሉትን እንድናገኝ ማድረጉ ነው። ይህም ትልቅ ጸጋ ነው በተጨማሪ ማለት ነው። ወርሃ ረመዳንን በህይወት ማግኘት፣ ወርሃ ረመዳንን በህይወት አግኝቶ መልካም ስራዎችን ተግብሮ ማለፍ ለኛ ትልቅ የሆነ እድል ነው። ይህን እድል እንድንጎናጸፍ አላህ Subhanahu Wa Ta'ala ፍቃዱ ሆኖ ሰጥቶናል። በዚህም ትልቅ ምስጋና ልናመሰግን ይገባል። ስንትና ስንት ጓደኞችን ነው ሞት ያራቃቸው ከዚህ እድል? ስንትና ስንት ጓደኞችን ነው አፈር የተጫናቸው? ሊአነ ጡለ አልዑምሪ ህይወት መርዘሙ ወልበቃአ ዐላ ቀይድ አልሐያቲ በህይወት ገበታ ወይም በህይወት ላይ መቆየቱ ፍርሰቱን ሊተዘውድ ሚን ጣዓት አላህን ተመታዘዝ ስንቅ ለመያዝ አጋጣሚ ነው። ወተቀሩቢ ኢለላሂ ዐዘ ወጀለ ቢልዐመል ሳሊህ በመልካም ስራ ወደ አላህ Subhanahu Wa Ta'ala ለመቀራረብ ጥሩ የሆነ አጋጣሚ ነው። የሙስሊም ዋና አንጡራ ሀብቱ ማለት ህይወቱ ነው። አንጡራ ሀብቱ የሙስሊም ዋና ገንዘቡ ካፒታሉ ህይወቱ ነው። ህይወትን እንደ ቀላል ነገር ማየት የለብንም። ሊዘሕሪስ አላ አውቃቲክ ለዚህ ሲባል በጊዜህ ላይ ጉጉት ይኑርህ፣ በከንቱ እንዳታሳልፍ። ሰዓቶችህ በወለም ዘለም ማለፍ የለባቸውም ሳትተገብርበት። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? አምስት ነገር መጥተው ተማቀባቸው በፊት ተጠቀሙ አሉ። አምስት እድል አስወጋጅ የሆኑ ነገራቶች መጥተው ተድል ተማስወገዳቸው በፊት እድሎችን ተጠቀሙ ታሉ በኋላ ሐያተከ ቀብለ መውቲክ ህይወትህን ተጠቀምበት ሞት ከመምጣቱ በፊት ብለዋል። ህይወታችንን እስትንፋሳችን እስካለ ድረስ አላህን በመታዘዝ መልእክተኛውን በመታዘዝ መቅራት ያለብን በመቅራት መስራት ያለብን በመስራት እንጠቀም። ውጤቱን ነገ ነው የምናየው። ውጤቱን ነገ እናገኛለን። ዛሬ ምናልባት የሚታይ ውጤት ስለሌለ እንደ ቀላል ልናየው እንችላለን። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አንድ የነገሩ ነገር አለ። እሱ ምንድነው? የሰው ልጅ አላህን ለምኖ እምቢ የሚባለው ነገር የለም። ምናልባትም ከሶስት አንዱን ይሰጠዋል አሉ። ከሶስት አንዱ ይሰጠዋል። ወይ የለመነው ቀጥታ ይሄን አድርግልኝ፣ ጥሩ ሚስት ዳረኝ፣ ጥሩ ሀብታም አድርገኝ ብሎ ነበረ፣ እንደዛው እንዳለው ሊያደርግለት ይችላል። አንድ ወይ ደግሞ እሱ እየለመነ ያለው ሀብታም አድርገኝ ነው። እሱ እየለመነ ያለው በቃ ሌላ ሌላ ነገር ያሰበውን ነው። ግን ትልቅ ነገር በላዩ ላይ የመጣ መዓት ነበር ወይም አደጋ ነበር። አላህ Subhanahu Wa Ta'ala በመለመኑ ያንን ነገር በመለመኑ ምክንያት እሱ የሚለምነውን መስጠትን ትቶ ትልቁን ፈተና አላህ ስለሚያውቀው ሰውየው ስለማያውቀው ያንን ፈተና ያስወግድለታል አሉ። እኛ ዱዓችን እውን በኢኽላስና ጥርት አድርገንና አላህን ብቻ ለምነን ሌላ ሽርክያት ሳይገባበት ከለመን የሚቀር ነገር የለም። ነገር ግን ሰዎች ባልፈጠኑ ጊዜ ብለዋል። ለመንኩ ለመንኩ እሺ አላለኝም ባላሉ ጊዜ ብለዋል። ዱዓ እኛ ማድረግ ያለብን አድርጉ ነው የተባልነው። ከዛ የሚቀበለው ወአለይሂ አልኢጃባ፣ ኢጃባው በሱ ላይ ነው። እሱ ለምኑኝ እሰጣችኋለሁ ብሎ ቃል ገብቷል። ኢነላህ ላ ዩኽሊፉል ሚዓድ እያልን በቁርአን ደግሞ እንቀራለን። ቀጠሮውን አይቀለብስም አያፈርስም እያልን ነው። ይሄን ታመን እኛ የሚጠበቅብንን ብቻ ነው የምናደርገው። እንለምናለን። ስጦታው ተሱ በኩል ነው። እሱ ያውቀዋል መቼ እንደሚሰጥ፣ እሱ ያውቀዋል ምን እንደሚከላከልልን፣ እሱ ያውቀዋል አኺራ ላይ ማስቀመጡ ለኛ የተሻለ ከሆነ ያስቀምጥልናል ባሉት ሐዲሳቸው ላይ። ከዛም የሰው ልጅ የዱዓው ውጤት አንደኛው የለመነውን ሳይሰጠው ቀርቶ አኺራ ላይ ሰዋቡን አስቀምጦለት አኺራ ላይ የዱዓ ውጤት ነው ተብሎ ሲሰጠው አሉ ሁሉንም ዱዓ የለምን አላስቀመጥክልኝም ነበር ብሎ ይመኛል። ትልቅ እድል ስለሆነ ማለት ነው። እና ህይወታችንን እንጠቀም ሞት ከመምጣቱ በፊት። ሞት ሲመጣ አያማክርም። ሞትን ግን እኛ በጥንቃቄ መጠበቅ ነው የታዘዝነው ማለት ነው። ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እስላማዊ ሂደት ላይና ስርዓት ላይ ሁነን መቼ እንደሚመጣ የማይታወቀውን ሞት የመጠበቅ ግዴታ ነው በእኛ ላይ ያለብን ማለት ነው። ሁለተኛው ጤንነትህን ህመም መጥቶ ተጀማዓ ተቂራአት ተተለያዩ መልካም ተግባራቶች ተማገዱ በፊት ተጠቀምበት። ጤንነት አለ። አሁን ዛሬ ለምሳሌ ጀማዓ እንድንሰግድ ቁርአን በብዛት እንድንቀራ፣ ሌሊት ሰላት እንድንሰግድ፣ የተለያዩ መልካም ተግባራቶችን እንድናደርግ ጤንነቱ አለ። ይሄ ጤንነት ከዕለታት አንድ ቀን ተኛ ላይ ሊያሞሸልክ ሊጠፋ ይችላል። ያ ተመምጣቱ በፊት ጤንነትህን ተጠቀም። ሶስተኛው ወፈራገከ ቀብለ ሹግሊክ፣ busy የሚያደርግህ ነገር ተመስፋፋቱ በፊት free ነትህን ተጠቀም። ዛሬ ቁርአን ለመቅራት፣ እውቀት ለመማር፣ ሶላት ለመስገድ፣ ምስኪኖችን ለመጠየቅ፣ የቲሞችን ለመንከባከብ፣ የተለያዩ ተግባራቶችን ለማድረግ አየሩን ታገኘህ፣ free ነቱን ታገኘህ፣ ቶሎ ተጠቀም። ይሄን የምታጣበት ቀን ይመጣል። ዛሬ ቁርአን መቅራት የናፈቃቸው ሰዎች እንኳን ረመዳን ሆኖ ከረመዳን ውጭ እንኳን ቁርአን መቅራት የናፈቃቸው ግን አይናቸው ተሰውሮ ስንት ሰዎች አሉ። ሶላተል ጀማዓ መከታተል የናፈቃቸው ግን ባልጋ ላይ ያሉ የጤና እክል አጋጥሟቸው ስንት ሰዎች አሉ። ከዛ ጋር ነው ማነጻጸር ያለብን። ማለት አላህ የሰጠንን ጸጋ በምንድን ነው መጠቀም ያለብን? አግባባዊ በሆነ መንገድ የመጠቀም ምክር ነው፣ የምክር አገልግሎት ነው ነብዩ ሰለላሁ ዐለይሂ ወሰለም እየሰጡን ያሉት። ወጣትነትህን ደግሞ እርጅና፣ ሽምግልና ከመምጣቱ በፊት ማቃሰት፣ ማንቋረር የሚባሉት ችግሮች ከመምጣታቸው በፊት ወጣትነትህን ተጠቀም ለእውቀት፣ ለተለያዩ መልካም ነገር ማለት ነው። ሀብትህን ደግሞ ድህነት ከመምጣቱ በፊት፣ መቼም በሀብት ላይ ሁል ጊዜ አንድ ሰው ይቆያል ላንል እንችላለን። ወይ እሱ ይሄዳል ወይ እሷ ትሄዳለች። ይሄ ሱነቱ ዱንያ ነው፣ የታየም ስለሆነ ማለት ነው። ስለዚህ ሀብትህን ተጠቀም፣ መስጂድ ስራበት፣ የቲሞችን ተንከባከብበት፣ አስፈላጊ የሆኑ ዲናዊ ጉዳዮችን ፈጽምበት በሀብትህ ድህነት ከመምጣቱ በፊት። واحرص أن تكون من خيار الناس፣ ተምርጥ ሰዎች ለመሆን መጓጓት አለብን። እንደው እነሱ ምርጥ ናቸው እያልን ሰማይ ሰቅለን የማይደረስባቸው አድርገን ብቻ ማውራት አይደለም የሚጠበቅብን ማለት ነው። እኛ እንደነሱ የማንሆንበት፣ የማንጥርበት፣ የማንጓጓበት ምንድን ነው? ማን ከልክሎን ነው? አላህ ከነሱ ሁኑ እያለ ወኩኑ ማዕ ሳዲቂን ይላል። አቡበክር ስዲቅ አስዲቅ የሚባል ማዕረግ የተሰጠው ሳዲቅ ስለሆነ ነው፣ እውነተኛ ስለሆነ ነው። ተና አቡበክር ስዲቅ ለመሆን ወኩኑ ማዕ ሳዲቂን ይላል አላህ Subhanahu Wa Ta'ala። ይሄ እድሉ ለኛ ነው የተሰጠን። ስለዚህ ከውሸት ጠያፍ ተግባር ተጠንቅቀን ርቀን እውነተኝነትን መያዝ። ከማ አኽበረ ቢዛሊከ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አቡበክር ረዲየላሁ ዐንሁ እንዳስተላለፉት አንድ ሰው ወደ ነብዩ አለይሂ ሰላቱ ወሰላም መጣና ተሰዎች ሁሉ መልካም ሰው ብሎ ማለት፣ በላጭ ሰው ብሎ ማለት ማን ነው ብሎ ጠየቃቸው። ነብዩም ሰለላሁ ዐለይሂ ወሰለም ለዚህ ጥያቄ መልስ ሲሰጡ መን ጣለ ዑምሩሁ ወሐሱነ ዐመሉሁ፣ እድሜው ረዝሞ በዛው ልክ ስራው ያማረ ሰው ነው በማለት መልስ ሰጡ። ማለት እድሜው ረዝሞ በዛው ልክ ስራው ያማረ ሰው። ጠያቂው በዚህ አልተብቃቃም። ተሰዎች ሁሉ መጥፎ ሰው ማለት ማን ነው ብሎ ደግሞ ጥያቄውን በተቃራኒ አቀረበ። ለዚህኛው መልስ ሲሰጡ ደግሞ መን ጣለ ዑምሩሁ ወሳአ አመሉሁ፣ እድሜው ረዝሞ ስራው የከፋ ሰው ነው ሲሉ መልስ ሰጡ። ማለት የትኛው ነው ኸይሩ ናስ? ከሰዎች ሁሉ መልካሙ የተባለ የትኛው ነው? አለዚ ጣለ ዑምሩሁ ወሐሱነ አመሉሁ። ስለዚህ ከዚህ ተኸይር ናስ ለመሆን መጓጓት አለብን ማለት ነው። እኛ ቢማዕና ምን ማለት ነው? እድሜያችን በረዘመ ቁጥር መልካምን ለመስራት መጣጣርና መታገል እንጂ ያለብን ወደ መጥፎና ወደ አመጽ መግባት የለብንም ማለት ነው። ያኔ ይህን እድል እናገኛለን። ሐዲሱን ትርሙዚ ሶሒህ ነው በማለት ዘግቦታል። ሌላኛው ኢኽላስ። ኢኽላስ ወሳኝና ወሳኝ ነው። ኢኽላስ ስራን ለአላሁ ስብሓነሁ ወተዓላ ብቻና ብቻ ብሎ መስራት፣ ደስ አለኝ ብሎ ነፍስያውን ለማርካት ሳይሆን፣ እኔ ከሌ ሂደው እኔ እንዴት እቀራለሁ ብሎ ኢማዓ ሆኖ ተከትሎ ሳይሆን፣ ወይንም ደግሞ ብቀር እነሱ ምን ይሉኛል ብሎ ሸሚዞት ሳይሆን፣ እንግዳሳ ለአላህ ብቻ ብሎ ይሄ ነው አላህ ዘንዳ ስራዎችን ተቀባይነት እንዲኖራቸው የሚያደርገውም ይሄ ነው። አለበለዚያ ሪያ ካለው ተቀባይነት የለውም። የስራ ተቀባይነት መስፈርቶች ሶስት ወይም ሁለቶች ናቸው። አንደኛው ኢኽላስ ነው ከዛ ውስጥ። ስለዚህ ኢኽላስ ሊኖረን ይገባል። የምንሰግደውን ሶላት ለአላህ ብለን፣ የምንቀራውን ቁርአን ለአላህ ብለን፣ የምናደርገውን ሰደቃ ለአላህ ብለን ጥርት አድርገን ልንሰራ ይገባል። በተለይ በዚህ ወር ማለት ነው። لأن الله سبحانه وتعالى إنما يتقبل الله من المتقين። ምክንያቱም አላህ Subhanahu Wa Ta'ala የሚቀበለው ፈሪህ አላህ ለሆኑ ሰዎች ነው። ሰዎችን ፈርተው ተሰሩት አይደለም፣ አላህን ፈርተው ተሰሩት ነው የሚቀበለው ማለት ነው። ሸሚዞን ከሆነ ሰዎችን ፈርተን፣ ወቀሳን ፈርተን፣ መቀንጠጥን ፈርተን፣ መፌዝን ፈርተን ነው እየሰራን ያለነው ማለት ነው። ሰዎች እንዳያፌዙብን ብለን፣ እንዳይቀጥጡን ብለን እየሰራን ነው ማለት ነው። ያ ምንም አገልግሎት አልባ ነው። ስለዚህ ለአላህ ብለን የምንሰራቸውን ስራዎች ለመስራት ጉጉትና ብርታቱ ሊኖረን ይገባል። የምንሰራቸውን ስራዎች በአጠቃላይ አንተ ጀነት ግባ ስትባል አልገባም ተሚሉት ሰዎች አትሁን ይላል። ይህ አነጋገር በጣም ትንሽ ከበድ ሊል ይመስላል። ምክንያቱም ማንም ሰው ጀነት ግባ ሲሉት አልገባም እንዴት ይላል? ወላ ተኩን ሚመን የእበውነ ድኹለል ጀነቲ፣ ጀነትን መግባት አሻፈረኝ ተሚሉት ሰዎች አትሁን። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? ሁሉም ህዝቦቼ ጀነት ይገባሉ እምቢ ያለ ሰው ሲቀር በማለት ተናገሩ። ንግግሩ ለሰሃባዎች እንግዳ ሆኖባቸው ነበር። እንዴ የሰው ልጅ ፍላጎቱ ምን ሆነና ነው ጀነት ግባ ሲባል አልገባም ሊል የሚችለው? አቅልየን ስናየው እኮ ከባድ ነው። እኛ የመጨረሻ ግባችን የመጨረሻ ሐሳባችን አምነናል፣ እንሰግዳለን፣ እንጾማለን ማለታችን ሁሉ ምን ፈልገን ነው? ግባችን የመጨረሻው ምን ሆኖ ነው? ጀነት መግባት ነው። ይሄ ሆኖ ሳለ ታዲያ ጀነት ግባ ሲሉት አልገባም እምቢ ይኖራል ተብሎ እንዴት ይታሰባል? አነጋገሩ እምቢ ያለ ሲቀር ጀነት ሁሉም ይገባሉ። ሰሃባዎች ምን አሉ? ወመን የእባ ያ ረሱላላህ፣ ማን ነው ደግሞ ጀነት ግባ ሲባል እምቢ የሚል የአላህ መልእክተኛ ሆይ ብለው ጥያቄ አቀረቡ። ነብዩም ሰለላሁ ዐለይሂ ወሰለም መልስ ሲሰጡ መን አጣዓኒ ደኸለል ጀነተ፣ እኔን የታዘዘኝ ያዘዝኩትን የፈጸመ ጀነት ገባ። ወመን ዐሳኒ፣ እኔን ያመፀኝ ደግሞ ያዘዝኩትን የነቀፈ ባዘዝኩት ተቃራኒ የሄደ ፈቀድ አባ፣ በእርግጥም እምቢ አለ፣ ጀነት ግባ ሲሉት እምቢ አለ አሉ። አሁን ሐዲሱ ቀለል ያለ ፍቹ አጭር ይመስላል። በውስጡ የያዘው ያቀፈው መርህ ግን በጣም ሰፊና ከባድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ስንት ነገር አዘውናል። ልብሶቻችንን እንድናሳጥር አዘዋል አይደል? ጺሞቻችንን እንድናሳድግ አዘዋል አይደል? ስለዚህ ስንቶቻችን ነው የነብዩ ትእዛዝን እምቢ ማለት ጀነት ግባ ስባል እምቢ ማለት ማለት ነው ብሎ፣ ስለዚህ እኔ ደግሞ አላማዬ ሐሳቤ ጀነት መግባት ግቤ ጀነት መግባት ስለሆነ የነብዩን ምክርና ትእዛዝ እምቢ ምል አልሆንም ብሎ ልብሱን ያሳጠረ ጺሙን ያስረዘመ ስንቶቻችን ነን? ሐዲሱን ሁሉም ሰምቶታል። ተግባር የሚያደርገው ግን ማን ነው ነው? እዲዓማ እኮ ሰዎች እድዓው الناس أنهم يحبون الله አላህን እንወዳለን ብለው ሰዎች ሞገቱ። ሰዎች አላህን እንወዳለን ብለው ሞገቱ። ፈነዘለት አየቱል ሚሕና የፈተናው አንቀጽ ወረደ ይችላሉ ዑለማዎች። አሁን በመስጂዱ ሙሉ ያለውን ሰው ሁሉ interview ብናደርገው هل تحب الله ورسوله አላህንና መልእክተኛውን ትወዳለህ አትወድም? ባጭር ጥያቄ ትወዳለህ አትወድም ብንለው የሁሉም መልስ የሚሆነው ምንድነው? እወዳለሁ ነው። አልወድም የሚል አንድም ሰው በ interview ደረጃ ላናገኝ እንችላለን። በተግባር ደረጃ ግን አላህን እወዳለሁ እያለ አላህ ያዘዘውን የማይፈጽም ከሆነ፣ አላህን መልእክተኛውን እወዳለሁ እያለ መልእክተኛ ያዘዙትን እጅ እጅ የሚለን ከሆነ ይሄ ነው እንደ ውዴታ። تعصي الإله وأنت تزعم حبه وهذا في القياس شنيع።
አላህን ታምጻለህ፣ ደግሞ እወደዋለሁ ብለህ ትሞግታለህ። ይሄ እንደው እወደዋለሁ የምትለውንና ማመፅህን ትናነጻጽረው አሳፋሪ ነው ተግባሩ ራሱ። ለው ካነ ሑቡከ ሳዲቀን ለአጧዕተሁ፣ ውደታህ እውነተኛ ቢሆን በሆነ ኑሮ በታዘዝከው ነበር። ኢነል ሙሒበ ሊመን ዩሒቡ ሙጢዑ፣ ወዳጅ ለወዳጁ ታዛዥ ነውና። አንድ የወደዳት እንስት ያፈቀራት ሴት ይሄንን ግዛልኝ ብትለው እምቢ አይልም። ሊአነሁ ዩሒቡሃ ይወዳታል። እንዳውም ግዛልኝ ተማለቷ በፊት ይሄ ሊያስፈልጋት ይችላል እያለ ይገዛል አይደል? ሊአነሁ ዩሒቡሃ ስለሚወዳት እንኳን ትእዛዟን ሊነቅፍ ቀርቶ ወይም ትእዛዙን ሊነቅፍ ቀርቶ ማለት ነው። ከዛም ሰዎች እንወዳለን አላህን ባሉ ጊዜ በውሸት አላህ Subhanahu Wa Ta'ala ይሄ ዲዓ ብቻ እንደሆነ ወድዓዋ ኢለም ዩቂሙ ዐለይሃ በይነተን ፈአስሐቡሃ አድኢያኡ ነው። ሙግት የሞገቱት ሰዎች ማስረጃ ታላቀረቡ ሙግት ብቻ ነው የሚሆነው ማለት ነው። ሰዎች በሙግታቸው ብቻ ፍርድ ቢሰጣቸው ኑሮ የሰዎችን ገንዘብና የሰዎችን ደም በሞገቱ ነበር ብለዋል ነብዩ አለይሂ ሰላቱ ወሰላም። እነከሌ ላይ ደም አለን ገለውብናል፣ 100 ግመል ካሳ ሊሰጠን ይገባል ብለው ይሞግቱ ነበር። ምስክር ማቅረብ ግዴታ ባልሆነ ኑሮ፣ በሙግት ብቻ በሆነ ኑሮ። ይሄንን አላህ Subhanahu Wa Ta'ala በቁርአን ምን አለ? ቁል ኢን ኩንቱም ቱሂቡነ አላህ በላቸው እነዚህ አላህን እንወዳለን የሚሉትን ሰዎች እውን አላህን የምትወዱ ከሆነ ፈተቢዑኒ እኔን ተከተሉኝ በላቸው አለ። ሸርጡ ሊከውኒና ኑሂቡ አላህ ወረሱለሁ አላህንና መልእክተኛውን ለመውደዳችን ማረጋገጫው እትባዑና ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ መከተላችን ነው። እንደሰሩት በመስራት የተዉትን በመተው ፊ ተርኪ ወልፊዕል ነቢያችንን ሰለላሁ ዐለይሂ ወሰለም መከተል። አሊያ በተቃራኒ የምንሄድ ከሆነ ጀነት ግባ ስንባል እምቢ ታሉት ሰዎች ነን ማለት ነው። ተዚህ አላህ ይጠብቀን። ሌላኛው በዚህ ረመዳን ልንካ ነው ልንሰራው የሚገባ ምላሳችንን አላህን ማውሳትን ማስለመድ አለብን። عود نفسك عود لسانك على ذكر الله في كل حين በየትኛውም ሰዓት አላህን በማውሳት በየትኛውም ተጨባጭ وليكن لسانك رطبا بذكر الله عز وجل አላህን በማውሳት ምላስህ የረጠበ መሆን አለበት። ተባለ አለ በሚባል እንቶ ፈንቶ ንግግሮች ምላሳችንን ማሰልቸት የለብንም። እንዲሁም ደግሞ ወንጀል በሚያስከትሉ ሐሜት፣ ነገረኝነት፣ ማጭበርበር፣ የተለያዩ ተግባራቶች ምላሳችንን ማሰልቸት የለብንም፣ መዘዙ ከባድ ስለሆነ። እንግዳሳ ዚክሩላህ አላህን ማስታወስ ይጣፍጠን። ያ አዩሃ አለዚነ አመኑ ዝኩሩላህ ዚክረን ከሲረን ብዙ የሆነን ማስታወስ አላህን አስታውስ። ወሰቢሑሁ ቡክረተን ወአሲለን ጧትም ማታም በሁል ጊዜም አላህን አጥሩ በማለት አላህ Subhanahu Wa Ta'ala ያዛል። አይሻም ረዲየላሁ ዐንሃ የነቢዩን ሰለላሁ ዐለይሂ ወሰለም ተጨባጭ ስትናገር ካነ የዝኩሩላህ ዐላ ኩሊ አሕያኒህ በየትኛውም ተጨባጫቸው አላህን ያወሱ ነበር ብላ ትናገራለች። ወፊ ረሱሊላሂ ኡስወቱን ሐሰና አላህ Subhanahu Wa Ta'ala ደግሞ በአላህ መልእክተኛ መልካም የሆነ መከተልና አርአያ ሰብቶላችኋል ይለናል። ስለዚህ በየረመዳኑ ጅብሪል አለይሂ ሰላም ከነብዩ አለይሂ ሰላቱ ሰላም ጋር ቁርአንን ይናበቡ ነበር። እንዳውም የመጨረሻ ረመዳናቸው በነብዩ አለይሂ ሰላቱ ሰላም ደግሞ ባላገኙት ረመዳን የመጨረሻ ረመዳናቸው ላይ ሁለት ጊዜ ነበር ይላል ሐዲሱ ማለት ነው። ይሄ ምን ያስገነዝበናል? ወሩ በሌላው ጊዜ ቁርአን ሊነበብ የሚገባ ቁርአን ከላሙላህ ቢሆንም በዚህ ወር ደግሞ ይበልጥ በሰፊው ሊነበብ የሚገባ መሆኑን ከነብዩም ድርጊት ቁርአን በወሩ የወረደ ተመሆኑም የምንገነዘበውና የምንረዳው ነው። የሰለፎችም ባህሪ ይህ ነበር። ኢማሙ ማሊክ የማሊክያ መዝሃብ መሪ ወይም ተጠሪ የሆኑት ታላቅ ኢማም በነብዩ አለይሂ ሰላቱ ወሰላም መስጂድ ሐዲስ የሚያስተምሩ የሆኑት ኢማም ወርሃ ረመዳን በመጣ ጊዜ ሐዲስ ማቅራታቸውን ያቆሙ ነበር። ኢማሙ ዙህሪ ኢዛ አቅበለ إذا جاء رمضان فإنما هو إقبال على القرآن وإطعام الطعام። ቁርአን ማን ነው ረመዳን በመጣ ጊዜ ወደ ቁርአንና ምስኪኖችን ወደ መመገብ ብቻ መዞር ነው ይሉ ነበር። ስለዚህ ሐዲስ ማቅራት ያውም ሐዲስ ያውም في مدينة في مسجد رسول الله صلى الله عليه وسلم ትልቅ ሰዋብ የሚያሰጥ ተግባር እኮ ነው። እንደውም ኢማሙ ሻፊዒ ረሂመሁላህ ትርፍ ሶላት ተመስገድ እውቀት ሙጣላዓ ማድረግ እውቀት ሙዛከራ ማድረግ በሚንዳ ይበልጣል ይላሉ። ሰዋቡ ማለት ነው። ይሄንን ትልቅ እድል ትልቅ ሰዋብ የሚያስገኘውን ተግባር እንኳን አቁመው ወደ ቁርአን ሚነል ሙስሐፍ ሐፊዞች ናቸው፣ ግን ቁርአን ገልጸው ወደ ማንበብ ምን ይሉ ነበር? ኢቅባል ያደርጉ ነበረ ሰለፎቹ ማለት ነው። ስለዚህ ይህን ተግባር መተግበር አለብን። ማን ሊተገብረው ነው በዚህ ዘመን እኛ ታልተገበር ነው? ቁርአን ደግሞ የቀራ ሰው ትልቅ እድል ትልቅ ሰዋብ እንዳለው ነብዩ አለይሂ ሰላቱ ወሰላም መክረውናል። መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰና፣ ከአላህ ኪታብ አንዲትን ፊደል ያነበበ መልካም ነገር አለው። ወልሐሰነቱ ቢአሽሪ አምሳሊሃ፣ መልካም ነገር ደግሞ በአንድ 10 እጥፍ ነው የሚሰጠው። ላ አቁሉ አሊፍ ላም ሚም ሐርፉን ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን በማለት ተናግረዋል። اقرأوا القرآن فإنه يأتي يوم القيامة شافعا لصاحبه፣ የቂያማ ቀን ሸምጋይ ሆኖ ይመጣል ቁርአንን አንብቡ ብለዋል ነብዩ አለይሂ ሰላቱ ወሰላም። ስለዚህ ነገ የቂያማ ቀን የጀነት ለመሆን ከእሳት ነፃ እንድንወጣ አማላጅ በሚያስፈልግብን ጊዜ አማላጅ እንድናገኝ ዛሬ ወደ ቁርአን ዞር ማለት አለብን። በተደቡር በማስተንተን ልናነበው ይገባል። የንባብ ህጉን ልንጠብቅ ይገባል። ያወቁት ሰዎች ላይ መጠየቅ መማር ይጠበቅብናል። ትርጉሙን ለማወቅ መጣጣር ይኖርብናል። መተግበር ስለሚያስፈልገን ማለት ነው በቁርአኑ። ስለዚህ በዚህ ላይ ልንጠነክር ይገባል። ሌላው ረመዳን ለዲዕዋ ወይም ወደ አላህ ሰዎችን ለመጋበዝ ትልቅ የሆነ አጋጣሚ ነው። ወደ አላህ Subhanahu Wa Ta'ala በዚህ ወር ጎረቤቶቻችንን፣ ቤተሰቦቻችንን፣ ወዳጆቻችንን ግብዣ በማድረግ ጥሪ በማድረግ ልንጠነክርበት የሚገባ ነው። አንዳንድ ኪታቦችን ገዝተን ልንሰጣቸው ሊሆን ይችላል። ይህን አንብበው ይጠቅምሃል። ካሴቶችን ሊሆን ይችላል። የምክር አገልግሎት ሊሆን ይችላል። አቅጣጫ ማስያዝ ሊሆን ይችላል። በጀማዓ ላይ እንዲበረታ፣ በዱንያ በመጥፎ ጓደኛ እንዳይጠለፍ የራሳችንን ጥረት ልናደርግበት የሚገባ መልካም አጋጣሚ ነው ረመዳን ማለት ነው። ሰዎችን ደግሞ ወደ ሐቅ መንገድ መምራት፣ ወደ አላህ መንገድ መምራት ትልቅ እድል ነው። لأن يهدي الله بك رجلا واحدا خير لك من حمر النعم። አንድ ሰው በአንተ ምክንያት አላህ ስበቡ አንተ ሆነህ አላህ ቢያቀናው ላንተ ቀይ ግመል ተሚኖርህ የበለጠህ ነው ሲሉ ለአልይ ረዲየላሁ አንሁ ነብዩ ሰለላሁ ዐለይሂ ወሰለም መከሩት። ዛሬ በጣም ነፊስ የሆነች ምርጥ ገንዘብ የምትባል መኪና ልትሆን ትችላለች፣ ቤት ሊሆን ይችላል፣ በቃ ቦታ ሊሆን ይችላል ብለን እንወስነው። ለምሳሌ ያ ነገር ለኛ ከሚሆነን ይልቅ አንድ ሰው ወደ መልካም ነገር በእኛ ስበብ መመራቱ ይበልጣል ማለት ነው። ይሄን እንደ ትልቅ እድል ወስደን ጎረቤቶቻችንን፣ ቤተሰቦቻችንን በዚህ አጋጣሚ ረመዳን ላይ ሪቀተል ቀልብ ይኖራል፣ የልብ መለስለስ ሰይጣንም ስለታሰረ ያ ባጊየል ኸይሪ አቅቢል ወያ ባጊየ ሸሪ አቅሲር የተባለበት ወር ስለሆነ ለደዕዋም ለመድዑውም ለዳዒውም ትልቅ ጋባዥ ስለሆነ ሳንንቅ ማስተላለፍ መቻል አለብን። ሌላኛው የባዶዎችንና የከንቶዎችን ቦታ እራቅ፣ ተጠንቀቅ። በረመዳን ስም ቁጭ ብለው ጫት እየበሉ ተከታታይ ድራማ እያዩ የሚያነጉ ሰዎች አሉ። እነሱን ጓደኛ እንዳትሆን። በረመዳን ሰዓት ስራ ተሆነ ስራ ነው፣ ስራ ትሰራለህ አላህ በወደደውና በፈቀደው መንገድ። ከዛ ውጭ ግን ዝም ብሎ ቁጭ ብሎ ጉንጭ የሚያለፉ በወሬ አሉ። ካፌ ላይ ሊሆን ይችላል፣ ሊጠጡ ሊበሉ አይደለም፣ ረመዳን ነው አይበላም አይጠጣም። ግን ወቅት ለመግደል እዛ ቁጭ ብለው ትንሽ እዚህ ጋር ባንበላም ባንጠጣም ጾመኛ ስለሆን ትንሽ እናውራ ይሉ የሚሉ እንደዛ ያለ ሰዓት አላቸው። መጥተው መስጂድ ቁርአን መቅራት አለባቸው። ፈራገከ ቅድም የተባለው ሐዲስ ፍሪነትህን busy የሚያደርግህ ነገር መጥቶ ተማቀቡ በፊት ተጠቀምበት። መጥተህ መስጂድ ቁርአን ቅራ።
መስጂድ መተህ ቁጭ በል ባትቀራም እንኳን ዒባዳ ነው ይሄ በራሱ ማለት ነው። ትልልቅ ዒባዳዎች እያሉ ግን ሰግደን ላፍ ቶሎ ሱና እንኳን ታንሰግድ እዛ ሄደን የሆነ ከባድ ነገር ልንሰራ አይደለም ልናወራ። ታዲያ በዚህ ነው ወይ ጀነት የሚከጀለው? የጀነት መንገዱን ወደ ኋላ ትተን እየሄድን ወደ እዛ እየሄድን ጥለነው ሳረት መሽሪቀተን ወሲርቱ መግሪባ አይነት መንገድ ነው የሚሆነው ማለት ነው። ስለዚህ በዚህ መልኩ ወርሃ ረመዳናችንን ደግሞ ደጋግሞ እንዳመጣልን አላህ Subhanahu Wa Ta'ala እየለመንን መስራት ያለብንን በመስራት መቆጠብ ያለብንን በመቆጠብ በመማር በማስተማር ልንወጣው ይገባል። የምንጠቀመው እኛው ራሳችን ስለሆነ አላህ በሰማነው ተጠቃሚዎች አድርገን። ባረከላሁ ሊ ወለኩም ኢያኩም ወሰላሙ አለይኩም ወራህመቱላህ።